ዛሬ ደግሞ በአንድ ወቅት በዓለም ላይ አነጋጋሪ ስለነበረው ስለ ዚምባብዌ የኑሮ ውድነት ነግራችኋለሁ። የዚምባብዌ የኑሮ ውድነት ለየት የሚያደርገው አንድ ዳቦ የሚሸጥ የነበረው 1ና 2 ሚሊዮን የዚምባብዌ ብር ነበር። በጣም አስገራሚው ነገር ደግሞ የመንግስት ሰራተኞች ደሞዛቸውን ለመቀበል ማዳበሪያና ጋሪ ሁሉ ይዘው ሄደው ነበር የሚቀበሉት፣ ያው የብሩ ብዛት ማለት ነው። ለማንኛውም የዚምባብዌ ኑሮ ውድነት ለየት ያደረገውና ለምን እንደተከሰተ እስኪ ምክንያቶቹን ልንገራችሁ። ይህ ኢኮኖሚ ቀውስ የተከሰተው በዋነኝነት በአራት ምክንያቶች ነበር። የመጀመሪያው የኢኮኖሚ መጎዳት ሲሆን ከ1990ዎቹ ጀምሮ የዚምባብዌ ኢኮኖሚ በፖለቲካ አለመረጋጋትና ውጤታማ ባልነበሩት የመንግስት የኢኮኖሚ ፖሊሲዎች ምክንያት እንዲሁም የሙስና መስፋፋት የሀገሪቱ ምርታማነት በከፍተኛ ሁኔታ በመቀነሱ፣ በሁለተኛ ደግሞ የነ ሮበርት ሙጋቤ አስተዳደር አዲስ የመሬት ፖሊሲ በማውጣት በነጮች ተይዘው የነበሩትን ሰፋፊ እርሻዎችና ቢዝነሶች በመውረስ ለሀገሪቱ ወጣቶች ቢያከፋፍሉም ወጣቶቹ መስራት ባለመቻላቸው በሀገሪቱ ከፍተኛ የሆነ የግብርናና የኢንዱስትሪ ምርቶች እጥረት እንዲከሰትም ምክንያት ሆኗል። በዚህም የተነሳ ደግሞ ይሄ የመሬት ፖሊሲ ከምዕራባውያን ሀገሮች ጋር በተለይም በብሪታንያና በአሜሪካ የተጣለባት የኢኮኖሚ ማዕቀብም ነገሮች እንዲከብዱም አድርጎባታል። በሶስተኛ የሚመዘገበው ደግሞ የዚምባብዌ መንግስት ለጦርነት የሚያወጣው ወጪ በተለይም ከ1998 እስከ 2003 ድረስ በተደረገው በሁለተኛው የኮንጎ ጦርነት ውስጥ ጦርነቱ ላይ ቀጥተኛ ተሳትፎ በማድረግ በብዙ መቶ ሚሊዮን ዶላር የሚቆጠር ወጪ ከመንግስት ካዝና እንዲወጣ በማድረጉ ሲሆን፣ በአራተኛነት ደግሞ የዚምባብዌ መንግስት የሀገር ውስጥ ወጪዎቹን ለመሸፈን አቅሙ ስላልፈቀደ ከአቅም በላይ የሆነ ገንዘብ በማተም ወደ ገበያው በማስገባቱ የተነሳ የኑሮ ውድነቱ ከቁጥጥር ውጪ እንዲወጣም አድርጎታል። በ2000ዎቹ መጀመሪያ የኑሮ ውድነቱ ወደ ሶስት አሃዝ ያደገ ሲሆን በኋላም የመንግስት በከፍተኛ ሁኔታ ገንዘብ ማተሙ በመቀጠሉ በ2006 እና በ2007 የኑሮ ውድነቱ በጣም ከመብዛቱ የተነሳ የሀገሪቱ ገንዘብ እንደ ወረቀት በገበያው ላይ በዝቶ እሱንም ተሸክሞ መንቀሳቀስ አስቸጋሪ በመሆኑ የዚምባብዌ ብሔራዊ ባንክ የ20 ትሪሊየን፣ የ100 ቢሊየን፣ የ25 ቢሊየን፣ የ50 ቢሊየን፣ የ10 ቢሊየን እና የ5 ቢሊየን የዚምባብዌ ኖቶችን አትሟል። አንድ ቅጠል ሆኖ 100 ቢሊየን፣ 10 ቢሊየን ቅጠሎችን አትሟል ማለት ነው የዚምባብዌ መንግስት። ታዲያ እነዚህ የብር ኖቶች መታተም የኑሮ ውድነቱን የባሰ እንዲባባስና እንዲቀጣጠል ያደርገዋል። በእነዚህ የብር ኖቶች የተነሳ የኑሮ ውድነቱ በጣም ጨምሮ 79.6 ቢሊዮን percent ነበር የጨመረው። አስቡት፣ የኑሮ ውድነት 79.6 ቢሊዮን percent። ኢትዮጵያ ውስጥ ሰውን አላስኖር አለ፣ ሰው መኖር አቃተው የተባለው የኑሮ ውድነት ባለ ሁለት አሃዝ ነው፣ 30 40% ማለት ነው። የእነሱ ግን በቢሊዮን percent ነበር የሚቆጠረው። ይህም ማለት ቅድም እንደነገርኳችሁ ሰዎች እቃዎችን የሚገዙት ተራ እቃዎችን ዳቦን ጨምሮ በሚሊዮን በሚቆጠሩ የዚምባብዌ ገንዘብ ነው ማለት ነው። የኑሮ ውድነቱ ጣራ በነካበት በፈረንጆቹ በ2008 አንድ የአሜሪካን ዶላር በ758 ቢሊዮን የዚምባብዌ ብር ነበር ሲመነዘር የነበረው። የኑሮ ውድነቱ በዚምባብዌ በጣም በጦዘበት በዛ ሰዓት አንድ ሰው ምግብ አዞ ምግብ ቤት ውስጥ ለመመገብ ማለት ነው መጀመሪያ የተነገረውን ዋጋ ከፍሎ ካልተመገበና ምግቡን በልቼ ከፍላለሁ ካለ በኋላ የሚከፍለው ዋጋ መጀመሪያ ከተነገረው ዋጋ ይለያይ ነበር። እንዲሁም በተጨማሪ የትራንስፖርት የታክሲ አገልግሎት ስትጠቀሙ መጀመሪያ ለትራንስፖርት የተነገራችሁ ገንዘብን ከፍላችሁ ካልሄዳችሁ በኋላ እዛ የደረሳችሁበት ቦታ ደርሳችሁ ከመኪናው ስትወርዱ ተጨማሪ ክፍያ ነበር የምትጠየቁት። ምክንያቱም የሀገሪቱ የመግዛት አቅም የነበረው የገንዘቧ የመግዛት አቅም እጅግ በጣም ስለተዳከመ በጣም በየሰዓቱ ነበር vary የሚያደርግ የነበረው። ይሄ የኢኮኖሚ ቀውስ ብዛት ያላቸው የመንግስት አገልግሎት ሰጪ ተቋማት እነ ሆስፒታል፣ እነ ፋርማሲና ሌሎች ትልልቅ ድርጅቶችና አገልግሎት ሰጪ ተቋማትን ባዶ ነበር ያደረጋቸው። ፋርማሲዎች ባዶ ነበሩ፣ ባንኮች ባዶ ነበሩ። ህዝቦችም የሚበሉት የሚጠጡት ሁሉ ተቸግረው ወደ ጎረቤት ሀገራትም የተሰደዱበት ጊዜ ነበር። ብዛት ያላቸው ሰዎች በተለያዩ አይነት በትንንሽ በሽታዎች በእንደነ ኮሌራ በእንደ ምናምን አይነት በኢኮኖሚ ቀውስ ምክንያት መድኃኒት ላይኖር ባለመቻሉ ብዙዎችም ህይወታቸውም አልፎ ነበር። ከዚህም በተጨማሪ ለአመታት የመንግስት መስሪያ ቤቱ ሲሰሩ የነበሩ ጡረታቸውን፣ ገንዘባቸውን በባንክ ውስጥ ያስቀመጡ ሰዎች ገንዘባቸው በጥቂት ቀናት ውስጥ ነበር ወደ ዜሮነትና ወደ ተራ ቁጥርነት የተቀየረው። ምንም የማይገዛ ብር ነበር የሆነው። ታዲያ የዚምባብዌ ህዝብ የሀገራቸው ገንዘብ ምንም ዋጋ እንደሌለው መረዳታቸውን ሲያውቁ ምንድን ያደረጉት? በቀጥታ የጎረቤት ሀገሮቻቸውን ገንዘብ መጠቀም ነው ያደረጉት። የደቡብ አፍሪካን ገንዘብ ይጠቀማሉ። የአሜሪካንን ዶላር፣ ኢሮም፣ የህንድም ሩፒ፣ ብዙ አይነት ገንዘቦችን መጠቀም ይጀምራሉ። የሀገራቸውን ገንዘብ abandon ያደርጉታል ወይም ይጥሉታል ማለት ነው። በዚህም የተነሳ የዚምባብዌ ብሔራዊ ባንክ ሀገሪቱ ውስጥ የሌሎች ሀገር ገንዘቦች እንዲጠቀሙ ፍቃድ ይሰጣል። በጣም የሚገርመው ነገር ደግሞ በገጠር አካባቢ ያሉ የዚምባብዌ ዜጎች የሀገራቸው ብር ተራ ወረቀት መሆኑ እነሱም ስለገባቸው በድሮ ዘመን እንደነበረው እቃን በእቃ ነበር ሲቀይሩ የነበረው። የሀገራቸውን ብር አታሳዩን ሁሉ ሲሉ ነበር። መቼም ያው ሞልቶ ማይገነፍል ነገር የለም። የዚምባብዌ ብሔራዊ ባንክ ሀገሪቱ ውስጥ የሆነውን ነገር በሙሉ የሱ ስህተት እንደሆነ በኋላ ከተረዳ በኋላ በ2009 የውጭ ሀገር ገንዘቦች በዚምባብዌ ውስጥ እንደ መገበያያነት እንዲጠቀሟቸውም ለዜጎች ፍቃድ ይሰጣል። ህዝቡም እርግፍ አድርጎ የዚምባብዌን ብር ይተዋል ማለት ነው። ብዙዎቹም እንደ ወረቀት መሬት ላይ እንደ ማስታወሻ፣ እንደ ተራ እንደ ጋዜጣ ነበር ተጥለው የተገኙት። በኋላም በ2015 ሙሉ በሙሉ የዚምባብዌ ዶላር ያው delist ይደረጋል ወይም ከገንዘብነት ዝርዝር ውስጥ ይወጣል ማለት ነው። ማንም ተጠቃሚ የሌለው ገንዘብ በመሆኑ ይቀራል። ዚምባብዌ የአሜሪካ ዶላርን እንደ መገበያያ ገንዘቧ ትጠቀማለች። እስከ ቅርብ ጊዜ ድረስ፣ እስከ 2017፣ I don't know፣ እርግጠኛ አይደለሁም። የራሷን ብር እንደ አዲስ አስተዋውቃለች። ነገር ግን ህዝቡ አሁንም በሀገሪቱ ገንዘብ confidence የለውም ማለት ነው። ብዙዎችን trillionaire ስላደረገው የዚምባብዌ ኑሮ ውድነትና ስለ አነጋጋሪዎቹ ታሪኮቹ እንዲነገርኳችሁ ስለዚህ ታሪክ በደንብ ማንበብ ትችላላችሁ። የዚምባብዌ inflation 2008 ብላችሁ ማየት ትችላላችሁ። በተረፈ እንደዚህ አይነትና ተመሳሳይ ቪዲዮዎች እንዲደርሳችሁ፣ ተመሳሳይ ታሪኮች እንዲደርሳችሁ profile ኡን follow ማድረጋችሁን እንዳትረሱ። ታዲያ comment፣ like፣ share ማድረጋችሁንም እንዳትረሱ።